መንፈሳዊ ስጦታ ምንድን ነው? ምንነቱ ላይ ሶስት ክፍል የተከፈለ ትምህርት ነው። ምንነቱን አብረን እናያለን። ሁለተኛው part ላይ የመንፈሳዊ ስጦታዎች ዓላማ፣ purpose ኣቸው ምንድን ነው? ለምንድን ነው መንፈሳዊ ስጦታዎች የሚሰጡት? Why? መጽሐፍ ቅዱስ ምንድን ነው የሚለው? ሶስተኛና የመጨረሻ፣ okay፣ ስጦታ ምንነቱን ካወቅን፣ ዓላማውን ካወቅን፣ ሶስተኛው ላይ ደግሞ፣ no፣ ዓላማውን ካወቅን፣ ሶስተኛው ስጦታችንን፣ የራሳችንን ስጦታ ማወቅ። ሁላችንም እዚህ ያላችሁ ስጦታችሁን ከዚህ ትምህርት በኋላ ስጦታችሁ ምን እንደሆነ ማወቅ፣ ወደዛ መምጣት። ሌላ ሁለተኛ ስጦታን ማወቅ ብቻውን በቂ አይደለም። Maximize ማድረግ፣ cultivate ምንድነው? ማልማት፣ ስጦታችንን ማልማት። By the way አንዳንድ ጊዜ ሰዎች እንሳሳታለን። መንፈሳዊ ስጦታ ሰማያዊ ስለሆነ ብቻ ዝም ብሎ በአንተ ውስጥ አይሰራም። ያንተን part ይፈልጋል። ለምሳሌ እኔ እግዚአብሔር እንዲሰብክ እንዳስተምር፣ በቃ እኔ በምድር ላይ by the way የሚኖረው ፕሬዚደንትም መሆን አልፈልግም፣ ዋና ጸሐፊም መሆን አልፈልግም፣ ምንም መሆን አልፈልግም። በ life by the way እኔ ከመስበክና ከማስተማር ውጭ፣ ሰምታችኋል። የምሬን ነው። ምንም ነገር አልፈልግም። I don't want። ለምን መሰላችሁ? ሌላው መጥፎ ስለሆነ አይደለም፣ የተፈጠርኩት ለዚህ ስለሆነ። This is my place። ለዚህ ፈጥሮኛል። Already this, okay። መስበክና ማስተማር ነው ስጦታዬ ካልኩ ደግሞ አሁን ደግሞ ቻሌንጁ እዚህ ጋር ነው። አወቅኩ አይደለ? ይህን ስጦታ ዝም ብዬ በእኔ ውስጥ የሚያልፍ ነገር አይደለም። ማንበብ አለብኝ፣ መጸለይ አለብኝ፣ ብዙ ነገሮችን መመልከት መቻል አለብኝ። ማህበረሰቡን ማጥናት መቻል አለብኝ። ዘመኑን መመልከት መቻል አለብኝ። ጊዜ ሰጥቼ እያንዳንዱን ነገር፣ okay፣ ሰምታችኋል። ሌላው ይቅርና politically፣ ምክንያቱም ያለው ህዝብ ከሁሉ ነገር ጋር የተነካካ ነው። Economically፣ politically፣ socially ይሄ ማህበረሰብ በምን አይነት challenge ውስጥ ነው የሚኖረው? በማስተምርበት ጊዜ ማስተምረው ምንን የተመለከተ፣ እግር እየታመመ ጭንቅላቱን እንዳላክመው። Hello፣ ትክክለኛ ያ የኔ part ነው፣ ማድረግ አለብኝ እኔ። ግልጽ ነው። አንድ ለምሳሌ ልበልና by the way ያላነበብኩትን ቃል እግዚአብሔር አንተ ሰባኪ ነህና አይገልጥልኝም። የሰማ ያላነበብኩ ቃል አይገለጥልኝም። ስለዚህ ሰባኪ ስለሆንኩ፣ አስተማሪ ስለሆንኩ ዝም ብዬ የሚገለጥልኝ ቃል by the way የለም። Normally ሳነበው ነው የሚገለጥልኝ። የኔ ድርሻ ማንበብ፣ የእግዚአብሔር መንፈስ ቅዱስ ድርሻ መግለጥ። የራሴን part አለ በስጦታዬ ውስጥ ማለት ነው። የራሴ ድርሻ አለ። እኔ ማድረግ ያለብኝ ነገር አለ። እኔ መስራት ያለብኝን ካልሰራው ባለው በዛ ስጦታ ማደግም አልችልም። በዛ ስጦታ ተጽዕኖ መፍጠር አልችልም። በዛ ስጦታ ለሌሎች ያለፈ ነገርን ማሳየት አይቻልም። ስጦታ ስላለኝ ብቻ። ብዙ ሰዎች እዚህ ጋር ይሳሳታሉ። በጣም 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 ብዙ የሆነ ጥሩ ነገር አላቸው፣ ስጦታ ነው። ግን ስጦታቸው ምንድን ነው? እንደተሰጠው ነው። ምንም አልተነካካም። Hello፣ የሆነ ነገር በቃ የእሱ part አልተነካም። በቃ ሰውየው አልሰራበትም። ከዚህ የተነሳ by the way አንዳንድ ጊዜ ከእግዚአብሔር ቃልና ሐሳብ ውጪ ሰዎች ሲጠቀሙት አላቸው። ስጦታ ነው ግን የተሰጠው፣ ግን ያ ስጦታ ከእግዚአብሔር ቃል፣ ለምን የእግዚአብሔርን ቃል ቁጭ ብሎ የመመልከት፣ የማየት፣ analyze የማድረግ፣ የመጸለይ፣ ከእግዚአብሔር ጋር የመቆየት። ስለዚህ ሶስተኛው ላይ ማወቅ፣ ሌላው ማልማት የሚለው ይሄን ነው። የራሳችን ድርሻ አለ። ሶስተኛ መጠቀም። እያንዳንዳችን የጸጋ ስጦታዎቻችንን አውቀን ለቤተ ክርስቲያን መታነጽ፣ ለእግዚአብሔር ክብር እንድንጠቀም ለማነሳሳት የዚህ ትምህርት ዓላማ ለቤተ ክርስቲያን መታነጽ አውቀን ነው። ጸጋ ስጦታዎች አውቀን ለቤተ ክርስቲያን መታነጽ፣ ለእግዚአብሔር ክብር እንድንጠቀም። ሁለት ነገር፣ ለቤተ ክርስቲያን መታነጽ፣ ለእግዚአብሔር ክብር። Okay፣ ወንጌልን ለማሮጥና ሁለንተናዊ ሕይወትና አገልግሎት ታድሶ። Okay፣ እንደ መግቢያ የሚጠቀመው ቃል ይህን ቃል ነው። ሁለተኛ ጢሞቴዎስ 1:6 ላይ ምንድን ነው የሚለው?
ስለዚህ ምክንያት እሳት እንደሚያቀጣጥል ሰው ይላል ጳውሎስ። የመግቢያ ጥቅሳችን፣ እሳት እንደሚያቀጣጥል ሰው እጆቼን በመጫኔ ባንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ ይለዋል። በጣም የሚገርም ነገር ነው። Fan into flame the gift of God። ይህን የሚናገረው ሐዋርያው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ነው። ይህን በጣም የተለየ መልእክት የሚነግረው። ስለዚህ ምክንያት ይላል፣ እሳትን እንደሚያቀጣጥል ሰው። እሳትን የሚያቀጣጥል ሰው እንዴት ነው እሳትን የሚያቀጣጥለው? እሳት by the way አሁን አገር ሁሉ፣ አየር ሁሉ፣ ሁሉ ቦታ እሳት አለ። እሳት እንደዚህ ብዙ አይደለም። Even እኔ ባደግኩበት በገጠር ውስጥ እሳት እንደዚህ ብዙ ነገር እሳት የለም። ብዙ ማለት ምን ማለት ነው? አልነበረም ልበል። ዛሬ ኤሌክትሪኩ በእጃችን ላይ ያለው ሁሉ ነገር እሳት ያመነጫል። የሰው already mind ስለሰፋ ክብሪቱ ከተለያየ ነገር፣ ከኤሌክትሪክ፣ ከብዙ ነገር እናገኛለን። ድሮ ሰፈር ላይ ያሉ ሰዎች አንዱ ጎረቤት ለሌላው ከሚሰጥ ነገር መካከል አንዱ ጠዋት እሳት ነው። ታውቃላችሁ? እሳት። Okay። ሌላው ይሄ እሳት እንጨት ሁሉ ይነዳል፣ ግን እንጨት ሁሉ ከሰል የሆነ ጠንካራ የማደር አቅም የለውም። እሳትን አያሳድርም እንጨት ሁሉ። ለምሳሌ እንደ ጥድ አይነት በጣም ይቀጣጠላል፣ ግን ወዲያው ነው አመድ የሚሆነው። Like ግራር አይነት የተለያዩ አይነት እንጨቶች አሉ። ጠንካራ ከተቀጣጠሉ በኋላ በዛ ላይ አመድ ላዩ ላይ ታደርጋለህ፣ እሳታቸውን ያሳድራሉ። ከዛ በኋላ ሰዎች ሲጠይቁ አንድ እሳት ነው አንድ፣ ያንን እያልክ ነው ወደ ቤት መሄድ ያለብሽ እያልክ። ከዛ በኋላ ቤትም ካደረስክ በኋላ ዝም ብለህ አይደለም፣ የሆነ የሚቀጣጠል ነገር ዙሪያ አድርገህ መንበርከክ አለብህ። ቆመህ አይደለም ደግሞ፣ ተንበርክከህ በቃ ሳታቋርጥ። Okay። ከዛ በኋላ ነው ያ እሳት እየጋለ ይሄዳል። ጳውሎስ ምንድን ነው የሚለው? እንደዛ እሳትን እንደሚያቀጣጥል ሰው ይላል። እንደዛ ሰው፣ okay፣ እንደዛ ሰው፣ እሳትን እንደሚያቀጣጥል ሰው እጆቼን በመጫኔ activate ያደርጋል ውስጡ ያለውን የእግዚአብሔርን ጸጋ። ምንድን ነው የሚለው? By the way በጣም ጥንቃቄ እናድርግ እዚህ ጋር። በጣም የሚገርም ነገር ነው ጳውሎስ እየተናገረ ያለው። እጄን፣ apostle ነው ጳውሎስ፣ ታላቅ የእግዚአብሔር ሰው። እጄን ጭኜ ስጦታ እሰጣለሁ አላለው። እጄን ጭኜ ጸጋ እሰጣለሁ አላለው። እጄን ጭኜ ውስጥ ያለውን በአንተ ላይ አሻግራለሁ አላለው። ምንድን ነው ያለው? Already ባንተ ያለው፣ ሰምታችኋል። የት ያለው? ባንተ ያለው። But I don't know why በጢሞቴዎስ ውስጥ ያለው የተሰጠው ነገር ተዳፍኗል፣ አልተገለጠም። መሆን ያለበትን ነገር አልሆነም። ማግኘት ያለበትን ቦታ አላገኘም። የተሰወረ ይመስላል፣ የተዳፈነ ይመስላል፣ የተሸፈነ ይመስላል። I don't know። ማንም ታናሽነቱም ሊሆን ይችላል። By the way ማንም ታናሽነትን እንዳይንቀው ሁሉ ብሏል። ስለዚህ something የተጫጫነው ነገር አለው። ግን ምንድን ነው የሚለው ጳውሎስ? ባንተ ላይ እጆቼን በመጫኔ ባንተ ያለውን የእግዚአብሔርን ጸጋ፣ የእግዚአብሔርን ምን ስጦታ። By the way የሚገርመው ነገር አነሳሳለሁም አይልም፣ እንድታነሳሳ። Already you have it. I don't know ጢሞቴዎስ ሳያቅ ቀርቶ ይሁን ስጦታውን ምን እንደገጠመው አላውቅም። ግን አንድ ይላል፣ አንድ ነገር ላደርግ ፈለግኩ ይላል። Okay፣ እጆቼን በመጫኔ ባንተ ያለውን የእግዚአብሔርን ጸጋ ወይንም የእግዚአብሔርን ስጦታ፣ oh my God፣ በጌታ በኢየሱስ ክርስቶስ ሕያው ስም፣ ሃሌሉያ። አንድ ነገር ልንገራችሁ፣ እጅ መጫን ትልቅ ትርጉም አለው። አሁን ዛሬ እንደምናየው ነገር አይደለም። እጅ መጫን ማለት this identification ይላሉ። መስማማት፣ በአንተ ውስጥ ያለው በውስጥ የተቀመጠው ነገር activate እንዲያደርግ፣ እንዲነሳሳ፣ እንዲነቃ የማድረግ። ዝም ብሎ ሰው፣ አንዳንዱ ሰው by the way እጅ ጭናል እንጂ ለምን እየጫነ እንደሆነ ራሱ ካላወቀ ምንም የሚሆን ነገር የለም። Normally ክብደት መጨመር ብቻ ነው። የሰማ እጄን በመጫኔ በአንተ ውስጥ ያለውን ይላል ጳውሎስ እንድታነሳሳ። Oh my God! እኔ አሁንም ማስተምራችሁ by the way ሌላ ሌላ ያልተሰጣችሁን ነገር ልሰጣችሁ አልመጣሁም። የሌላችሁን ነገር በእናንተ ላይ ልጨምር አልመጣሁም። ነገር ግን በተለያየ አይነት ሁኔታ በእናንተ ሕይወት እግዚአብሔር ያስቀመጠው ጸጋ፣ ያስቀመጠው ስጦታ በዘመናችሁ ተጽዕኖ እንድትፈጥሩበት፣ በዘመናችሁ መንግስቱን እንድታሰፉበት፣ በዘመኑ የጨለማን ስልጣን እንድትመቱበት፣ በዘመኑ ቤተ ክርስቲያን እንድታንጹበት በውስጣችሁ እግዚአብሔር ያስቀመጠውን ጸጋ እንድታነሳሱ። I think this is a class of activation. በጌታ በኢየሱስ ስም የማነሳሳት በኢየሱስ ስም። Oh my God! አሳስባለሁ። Think it ይለዋል። ዝም ብለህ አትቀመጥ፣ አነሳሳው። የዚህ ትምህርት አስፈላጊነት የመጀመሪያው ለምንድን ነው የሚያስፈልገው? ብዙ ክርስቲያኖች እግዚአብሔር ለአገልግሎት እንደጠራቸውና ለተጠሩት አገልግሎት ተገቢ ስጦታ እንደሰጣቸው አያውቁም። ያሳዝናል። By the way church ራሱ እኮ ማስታወቂያ ሲነገር ራሱ አይታችሁ የዚህ ቤተ ክርስቲያን አገልጋዮች ወደ ኋላ ትቀራላችሁ። ቤቱ ሙሉ ነበር፣ ኋላ የሚቀረው ሁለት ወንበር ነው። እዛ ፊት ለፊት ሰው ሁሉ ሄደዋል። Mean that ሰው ሁሉ አገልጋይ አይደለም። አገልጋይ but it's not biblical። አገልጋይ come on፣ ቤተ ክርስቲያን ማለት የአገልጋዮች ጉባኤ ናት። All አንድም የማያገለግል ሰው ቤተ ክርስቲያን ውስጥ የለም። የዳነው በአገልግሎት ነው። የዳነው ለአገልግሎት ነው። All አሳያችኋለሁ እሱ። ስለዚህ አገልጋይ ነን ካልን ደግሞ እያንዳንዱ ሰው ስጦታ አለ። እያንዳንዱ ሰው church ውስጥ ያለ የዳነ ሰው ሁሉ አሳያችኋለሁ እሱ። ከዚህም ግን አያውቁም ሰዎች፣ አገልጋይም እንደሆኑ አያውቁም፣ ስጦታም እንደተሰጣቸው አያውቁም። ከዚህም የተነሳ በአገልግሎት ሜዳ ከመሳተፍ ይልቅ ዳር ተመልካች ብዙ ነው። ሰው ሁሉ ዳር ይዘዋል። በቃ ያያል። እንዴ እኔ እንደዛ እላለሁ፣ በምሳሌ ነው። እግዚአብሔር by the way የእግር ኳስ ሜዳ ብኖረው ይላል። ምሳሌ ነው። ምንድን ብዬ ነው የማስበው? By the way በእግዚአብሔር የእግር ኳስ ሜዳ አንደኛ ትሪቡን የለም፣ መቀመጫ ምናምን የለም። ሁለተኛ ተከላካይ የለም። ሁለተኛ ተከላካይ የለም። ሁሉም ጎል አስገቢ ይመስለኛል። Active። Okay። ሁለተኛው ሌሎች መንፈሳዊ ስጦታቸውን ሳያውቁ የነሱ ስፍራና ስጦታ ባልሆነ አገልግሎት ስለተሰማሩ ፍሬ አልባነት። ብዙ ጊዜ እንደመሰላችሁ church ውስጥ ሰዎች በጣም ራሳቸውን የሚገፉት ብዙ ሰዎች የሚያዩት የአገልግሎት ቦታ ላይ ነው። ጸጋቸውንና ስጦታቸውን ሳይሆን check የሚያደርጉት ሰው ሁሉ የሚያየውን ነገር ነው check የሚያደርጉት። አግኝታችኋል? አሁን that's a problem now። ሰው መድረክ ላይ ካልቆመ፣ በቃ አገልጋይ ነው ካልተባለ፣ ካልሰበከ፣ ካልዘመረ፣ ካልተነበየ፣ ጮኸ ውጣ ብሎ አጋንንትን ካላስወጣ already አገልጋይ አይደለም ነው። አብዛኛው ሰው አይቀበልም። ስለዚህ ብዙ ሰዎች ይሄ mind ስላለ ይሄን ለማሟላት ባይኖራቸውም ይሰለፋሉ። ባይኖራቸው ለምን ለመባል ነው፣ አገልጋይ ነው። ኧረ ስም የገደለው ብዙ አለ። አሁን አገልጋይ ነው። ከዚህ የተነሳ ብዙ ሰዎች በአገልግሎት መስመር ላይ ሆነው ያለ ቦታው ስለገቡ ነው። ያለ ጸጋቸው፣ ያለ ስጦታቸው ስለገቡ ይሄ ፍሬ አልባነት፣ መሰልቸት፣ ድካም፣ motivation ማጣት፣ ተነሳሽነት ማጣት አልፎ ብዙዎች ከአገልግሎት ሜዳ እየወጡ ናቸው። አንድ ጽሑፍ ሳነብ በየዓመቱ ከ45% የሚበልጡ ፓስተሮች already የአገልግሎት ሜዳቸውን ትተው በመውጣት profession ኣቸውን ሁሉ ይቀይራሉ ይላል። ያ ስለተጠና ነው። የእኛ ችግሩ ሳይለቁ ነው የሚለቁት። ቢሮ ውስጥ አሉ ግን የሉ። የት የት ይሄዳል? No alternative የለማ። ከዚህ ግቢ ከወጣ የት ይኬዳል? አብዛኛው ሰው ያለውን life challenge ለማድረግ ብዙ አማራጭ የለውም። ስለዚህ አለ ግን የለም። እዚህ ብቻ አይደለም ደሆን እኔ church ውስጥ ወልጄ አሁን church ውስጥ ነው እያረጀ ያለው። አብዛኛው ሰው by the way ሶስት አይነት፣ በተለይ ሙሉ ጊዜ አገልጋዮችን በጣም የሚመለከት ሶስት አይነት አገልጋዮች አሉ። አንደኛ እግዚአብሔር የጠራው አለ። ሁለተኛ ራሱን የጠራ አለ፣ ወዶ ዘማች። ግልጽ ነው። ወዶ ዘማች እሱ ወዶ ዘማች ይሄ by the ራሱን የጠራ የሚባለው by the way ምንድን ነው? ጥቅም ነው። Already ሌላ ቦታ ባጣ ባጣ አይነት ባጣ ባጣ just አለ። ሰውየው ግን ሰውየው ምንድን ነው what's impact የዚህ ሰውዬ impact? አገልጋይ ነው አይደል? ምንድን ነው impact ኡ በ life ብለህ ስታይ አገልጋይ ነው። ሌላ impact አትፈልግም። ይህ ወዶ ዘማች ነው። ሶስተኛ ደግሞ ራሱን የጠራ ብያለሁ። ሶስተኛ እግዚአብሔር ሰዎች የጠሩት አለ። ሰዎች የጠሩት ደግሞ አሁንማ ያው ታውቃላችሁ የኛ ልጅ የኛ ሰው የለም እንዴ ይላል። እግዚአብሔር የጠራው ሰው አይደለም፣ የኛ ሰው። እኔ የሚለው እዛም ሄዳችሁ የኛ ሰው ትፈልጉ ይሆን? የኛ ሰው የለም ወይ እዚህ ውስጥ ይባላል። የኛ ሰው That's terrible. Worst. የኛ ሰው። Okay፣ ልቀጥል። ስለዚህ የዚህ ትምህርት አስፈላጊነት ከዚህ ጋር ነው። ይሄ እንዲለወጥ we are the church፣ ቤተ ክርስቲያን አንንም ቤተ ክርስቲያን ነን። Okay፣ ቅድምም ብለዋል ወንድሜ፣ ግቢው አይደለም፣ አጥሩ አይደለም። We are እኛ ነን ቤተ ክርስቲያን። ስለ ቤተ ክርስቲያን ስናወራ ይሄ by the way ከአራት ኢየሱስ ክርስቶስ ከሄደ በኋላ ነው። ይሄ ከአራተኛው መቶ ክፍለ ዘመን በኋላ፣ ከ400 ዓመት በኋላ ነው እንደዚህ አይነት ህንፃ ታንጸው ምናምን ሰዎች ማምለክ after Roman Empire በ313 ኮንስታንቲን ራእይ አየሁ ካለ በኋላ ነው የተጀመረው። Okay፣ አንደኛ ቆሮንቶስ ይሄ ቅድምም የተነበበው ስለ መንፈሳዊ ነገርም ወንድሞች ሆይ ምን ታደርጉ ዘንድ ታውቁ ዘንድ እወዳለሁ። ምን ታደርጉ ዘንድ? ታውቁ ዘንድ። ማወቅ አለብን። ክፍል አንድ ምንነት ጋር መጣን። መንፈሳዊ ስጦታ በተፈጥሮ ምንድን ነው? ስጦታና ተሰጥኦ ልዩነቱን ላሳያችሁ ትንሽ። ይሄ okay፣ ይሄ ከላይ ያለው ተሰጥኦ መንፈሳዊ ስጦታ የሚለው ወደዚህ አሻግሩ። ተሰጥኦ የሚለው ወደዚህ፣ መንፈሳዊ ስጦታ የሚለው ወደዛ። ሀሳቡ ገብቷችኋል አይደል? ቦታው okay። መንፈሳዊ አንዳንድ ጊዜ ተሰጥኦና talent የሚባለው talent ና spiritual gift ሰዎች ይቀላቀሉባቸዋል። ስለዚህ gift እና talent ን እንዴት እንለያለን? Okay፣ talent ከእግዚአብሔር ምንጩ ሁሉም ከእግዚአብሔር ነው። ግን talent ከወላጆቻችን ነው share የምናደርገው። በዛ በኩል ነው already የምንቀበለው። በዛ በመወለዳችን talent ን ከስጋ ወላጆቻችን፣ ያላመነ ሰውም talent አለው። ያመነ ሰው ብቻ አይደለም። Human being የተለያየ ስራ የመስራት incline ወደዛ የማዘንበል፣ በተሻለ ሁኔታ አንድን ነገር የማድረግ፣ የመስራት፣ perform የማድረግ unique የሆነ አቅም ያላቸው ሰዎች አሉ። የተለያየ talent ያላቸው ሰዎች አሉ። Talent በራሱ መንፈሳዊ ስጦታ አይደለም።
ከየት ነው የማያገኘው ሰው? ከወላጆቹ። በዛ ሌላው ደግሞ መንፈሳዊ ስጦታ ደግሞ በቀጥታ የምናገኘው ከእግዚአብሔር ነው። በቀጥታ የምናገኘው ከእግዚአብሔር ነው። ይሄም ደግሞ ከመወለድ ጋር የተያያዘ ነው። በዚህ new kingdom ውስጥ ስንወለድ ከእግዚአብሔር እግዚአብሔር ስጦታ ለኛ ይሰጠናል። በዚህ መንግስት ውስጥ የምናገለግልበትን ስጦታ እግዚአብሔር ለኛ ይሰጠናል። ከልደት ብያለሁ። ይሄም ከልደት ነው፣ ይሄም ከልደት ነው። ይሄኛው በሰው ከመወለድ፣ ያኛው ደግሞ ከዳግም ልደት ነው። ሌላው ደግሞ talent ወይንም ስጦታ ወይንም ተሰጥኦ ለሰዎች ሁሉ የሚጠቅም ነው። የአንድ ሰው ተሰጥኦ በትክክለኛ ሁኔታ ከተሰራበት ለሀገር ይጠቅማል፣ ለሰው ሁሉ ይጠቅማል፣ ለሱም ይጠቅማል። Okay, talent ኡ። መንፈሳዊ ስጦታ ደግሞ የሚጠቅመው ለ kingdom ነው። ዋናው focus የሚያደርገው ለዚህ ለእግዚአብሔር መንግስት እንዲጠቅም ተደርጎ የተሰጠው ስጦታ ነው ለቤተ ክርስቲያን። ሌላው ደግሞ መንፈሳዊ ስጦታ ወይም ነው ተሰጥኦ እውቅና መስጠት። አንድ ተሰጥኦ አለኝ የሚል ሰውዬ ተሰጥኦውን ካወቀ በኋላ ለተሰጥኦ recognition መስጠት አለበት፣ እውቅና መስጠት አለበት። ሰዎች እውቅና ከመስጠታቸው በፊት እሱ ለተሰጥኦ እውቅና መስጠት አለበት። ያ ብቻ አይደለም፣ ማልማት፣ የተሻለ ነገር ከዚህ ተሰጥኦ እንዲወጣ፣ competency እንዲኖረው፣ okay፣ ለሌላ መጥቀም እንዲችል፣ ተፈላጊ እንዲሆን፣ okay፣ መሸጥ እንዲችል። መሸጥ ማለት ምን ማለት ነው? Share በማህበረሰቡ ውስጥ በዚህ ነገር ውስጥ ይሄ ሰውዬ ይሄን ይሰራል፣ ይሄን ያደርጋል፣ እውቅና ይሰጣል ማህበረሰቡ። ሌላ ሰው ይሄን ነገር ማድረግ አይችልም። በዛ ያንን አውቆ በዛ ነገር ላይ መስራት አለበት። ያው ተሰጥኦ ያለቀና የተቆረጠ ነገር አይደለም። ያንተን practice ይጠይቃል። Okay, practice ይጠይቃል። በዛ ነገር ላይ ጊዜ ማጥፋትን ይጠይቃል። Think ማድረግን ይጠይቃል። በቃ ያንን ነገር በተሻለ ሁኔታ ለማውጣት እያንዳንዱን ነገር መመልከትን፣ አትኩሮትን ይጠይቃል። It's the same እዚህም ጋር by the way መንፈሳዊ ስጦታ ሲሰጥም እንደዛው ነው። ስጦታ አገኘው ብቻ ብለህ አንዳንድ ጊዜ አይታችኋል። ዛሬ ጌታን የተቀበለ ሰው ይጠራና አንተ international፣ አንተ ሐዋርያ ነህ፣ አንተ ነቢይ ነህ ይባላል። Okay፣ ሰውየው ምናልባት ይሆናል የምንበል፣ ግን የሚገርመው ነገር ገና ነው ስጦታው። ምናልባት ሰውዬ አንዳንድ ምናልባት church ውስጥ ክትትል ትምህርት እየተማረ ያለ ሰው ሊሆን ይችላል። ያኛው ሊሆን ያለውን ነገር ነው የነገረው። ግን አሁን ምንድን ነው ሰዎቹ ወዲያው ይሄ ይባላል፣ ይወጣና የዳዊት ወንጭፍ international ይላል። ማቴዎስ ወንጌልን ዘፍጥረት አካባቢ ይፈልጋል። አያውቅም፣ የት እንደሆነ አያውቅም። You know, by the way, normally ስጦታ ሁሉ ለዛ ያ ስጦታ ሊኖረውም እኮ ይችል ይሆናል። ስጦታ አለው ማለት ሰውየው ሁሉን ነገር ጨርሷል፣ ማድረግ ይችላል ማለት አይደለም። አይደለም፣ አይደለም። ጌታ ኢየሱስ ክርስቶስ እኮ ሲጠራቸው ሐዋርያ እንደሚሆኑ ያውቃል። ሐዋርያቶችን ነው ጠራቸው። Okay፣ ጌታ ማለት ወዳጄ የሆነ ሰውዬ man of God ምናምን አንተ የምትለው የሆነ ምናምን ሰው አይደለም። አምላክ ነው። Universe ን የፈጠረ አምላክ ነው። ሰማይና ምድርን ካለመኖር ወደ መኖር ያመጣ አምላክ ነው። ከዚህ አፈር ሰዎችን ጠፍጥፎ እፍ ብሎ ያቆመ አምላክ ነው። ሕያው አምላክ፣ ማንኛውንም ነገር ማድረግ መስራት የሚችል ትልቅ አምላክ ፈጣሪ። Hello, hello። ያለውን ሳይሆን ከሌለው ነገር ያለ ነገር ከሌለ ነገር ማምጣት የሚችል አምላክ። ግን ይህ አምላክ ሰዎችን ሐዋርያቶችን የሰራበት መንገድ ተመልከት። Very profound. By the way, ኢየሱስ ያላደረገውን ሰው እዚህ ሰፈር ላይ የተወለዱ ጓደኞቻችን ያደርጋሉ ብለህ አትመን። እሺ? ኢየሱስ ራሱ ያደረገውን ተመልከት። ሐዋርያ እንደሚያደርጋቸው ይህ ቀቢጸ ተስፋ የሆነ big የሆነ ነገር ነግሯቸው ጭንቅላታቸው እንዲፈነዳ አላደረገም። መጀመሪያ የጠራቸው ሐዋርያ ትሆናለህ፣ international ትሆናለህ፣ ዓለም ትገለባብጥ አላለም። የጠራው by the way ወደ መድረክ ሳይሆን ወደ ራሱ life ነው። ከእሱም ጋር ይኖሩ ዘንድ አራት ነጥብ finish የኖረ። Oh my God መናገሬ ነው። እግዚአብሔር ያንተን ሕይወት ሳይገለባብጥ ዓለምን እንድትገለባብጥ አይልክም። መጀመሪያ የሚቀድም አመለካከት መገለባበጥ መቻል አለበት። ህይወት ይሄ ኑሮ ያለ ባዶነት ያ ካልተነካ ምን ትገለባብጣለህ?
ከዛ በኋላ ይሄ የዘይት ቸርቻሪ የበዛው ከዚህ የተነሳ ነው። ምን ይገለባብጣል? ይህን መቸርቸር እንጂ ከዛ ውጭ ሌላ የሚያውቀው እውቀት የለውም። ራሳቸው ይናገራሉ። እኔ አላቅም ይላል። መጽሐፍ ቅዱስ ከፍቼ አላቅም ይላል። ጸልዬ አላቅም ይላል። ከዛ በላይ ምን መጽሐፍ ቅዱስ ካላነበበ፣ መጽሐፍ ቅዱስ የት ሊያደርስ ነው? የሰማ Oh my God። ከእሱም ጋር ይኖሩ ዘንድ አለ። አንድ ታምር ልንገራችሁ። እግዚአብሔር ትልቁ ቻሌንጁ በእኛ መስራት ሳይሆን እኛን መስራት ነው። Challenge የሆነው ደግሞ እኛን መስራቱ full will አለ። አንተ ሙሉ ፍቃድ no ልትል ትችላለህ፣ አልፈልግም ብለህ መሄድ ትችላለህ። ከፍቃድ ውጭ አንተን መጠቀሙ ራሱ ከፍቃዱ ውጭ ነው። Hello፣ ከአንተ ፍቃድ ውጭ በአንተ መጠቀም ከእግዚአብሔር ፍቃድ ውጭ ነው። ስለዚህ እግዚአብሔር በአንተ የሚጠቀመው የፈቀድከውን ያህል ብቻ ነው። የሰማ ስለዚህ ያ ማንነት አለ። ከዚህ የተነሳ ነው by the way ልትለወጡ የምትችሉት የፈቀዳችሁትን ያህል ብቻ ነው። ታውቃላችሁ። Full ፍቃድ ነው ሰጠው። ስለዚህ ከዛ በኋላ ወደ ራሱ ነው የጠራው። ወደ ራሱ ከሱም ጋር ይኖሩ ዘንድ day and night። ይሄን በኢየሱስ ይሄን የሰፈር መንፈስ ይሄ በቃ ይሄ by the way እጅ ጭነህ እኮ የሚወጣ አይደለም። ይሄ ጩና ውጣ የሚባል አይደለም። ይሄ ጮኻ አይወጣም። የሰፈር መንፈስ የሚበልጥ ሀሳብ አምጥተህበት ጠርገህ ካላወጣ by the way በዓለም ላይ dynamic ለምን ትምህርት አንድ ሰው እንደዚህ ይላል፣ ሰዎች አንተን መምሰል አይችሉም፣ ግን አንተን እንዲመስሉ somehow የሆነ part አንተን እንዲመስሉ ከፈለግ አትስበካቸው፣ አስተምራቸው ይባላል። ሰምታችኋል። ማስተማር ቀላል ነገር አይደለም። ከዚህ የተነሳ ነው ኢየሱስ አስተማራቸው አፉንም ከፍቶ day and night። ይህን የሰፈር መንፈስ የአሳ ላራዳሳ ካብራና ያላነያ አሳን ብቻ የሚመለከት mindset ሰውን ማጥመድ የሚችል ዓለምን ከገሊላ ወጥቶ የማያውቅ mindset ትንቢት ተናግረህበት የምታወጣ አይደለም። ይህን ማስተማር mind ኡ ውስጥ ያለው ነው ጠርገህ ማውጣት። Hello, hello። ትምህርቱ ደግሞ ሽሙሩ ምናምን ነው እንዴ? አንተ ሰይጣን ሁሉ አለው አላያችሁ? ወገዳ አለ። እንደዚህ እኮ ልል ፈልጌ ነው ፒተር አትቀየመኝ አላለም። አንተ ሰይጣን ወገድ very strong። አሁን ይሄ የለም፣ ግልጽ ነው። ሰውየውም እንደዛ አልሰራም አልተሰራም። አንተን እንዴት እንደዛ ይስራ? ጠራቸው፣ አስተማራቸው፣ ሶስት ነገር። ከዛ በኋላ ሁለት ሁለት አድርጎ አለ። እስቲ check አድርጉ፣ አልተመረቃችሁም ግን check አድርጉ እያለ ዋ አጋንንት እኮ በስ ተረጋጋ አለ። እሱ ላይ አታትኩሩ አለ። ስማችሁ ሰማይ
አሜን። ሃሌሉያ።
እኛም ትኩረታችን አውቃለሁ እንዴ ይባላል። ታውቀኛለህ? ይሄ by the way highly impress ሰውን ለማድረግ እንጂ ታውቀኛለህ ምናምን። ሰውየው እኮ እግዚአብሔር እየተናገረው ነው ያለው። እግዚአብሔር ያንተን ስም ከተናገረ እኮ አይደነቅም። ጸጉር ቁጥር የጸጉርን ቁጥር እንኳን ከተነገረ አይደነቅም። የ universe አምላክ እኮ ነው። እሺ እሱ እግዚአብሔር ነው ይሄን እየገለጠ እየተባለ እኔ አውቃለሁ እንዴ? ራሱን ለምን ያስገባል ሰውየው? የሚያወራው ሰውዬ እየነገረኝ ያለ ደግሞ በጣም ሁጅ ነገር እኮ አይደለም። ስሜን እኮ ነው የምነግርህ፣ ሌላ ነገር አይደለም። ስሜ ደግሞ ሁሉ ቦታ አለ፣ አየር ላይ አለ፣ ሞባይል
አቤት።
3.5 በአንድ ኮንፈረንስ ተቀብቶ አንድ ብስኩት ማስታወቂያ አለ። ማታ ትምህርቱ ጠዋት መርካቶ ብሏል። ማታ ተቀብቶ ጠዋት ቶሮንቶ ይላል። ስንቶች ለቀው ነዱ።
ትናንትና ጌታን እንዲቀበሉ የነገርናቸው ከዛ man of God እዛው ነህ እንዴ ይሉኛል። እኔ እዛ ነህ እንዴ? ወንጌላዊ ጸጋ ኦሆ እዛው ነህ እንዴ? አዎ እዛው ነኝ። እኔ by the way ላሳያችሁ። እኔ አሁን ይሄ የሚባለው ይሄ አሁን ያለው ገበያ የሚፈልገውን አገልግሎት ለማገልገል መጸለይም የለብኝም፣ መጽሐፍ ቅዱስን ማንበብ የለብኝም። ላሳያችሁ እዚህ ቆሜ። Okay፣ ገብቼ ጀምሬያለሁ። ዝም ብላችሁ ስሙ። እዚህ ውስጥ ዲግሪ ኖሮት ስራ ያጣ ብዙ ሰው አለ። እዚህ ውስጥ ተዋደው የሚያገቡበት ብር ስለሌለ አንዱ አንዱን እየተመኘ ቁጭ ያለ ብዙ ሰው አለ። Hello፣ እዚህ ውስጥ ውጭ ለመውጣት ፈልጎ እምቢ ያለው ብዙ ሰው አለ። Hello, hello። እዚህ ውስጥ በቢሮ ማደግ ሲገባ ሌሎች ሰዎች መንገድ ላይ ቆሞ ቢሮ እድገቱን የከለከሉት ብዙ ሰው አለ። Hello፣ ይሄ የእግዚአብሔርን ስም እየለጠፍክ ብቻ መስጠት ነው። እዚህ ይወድቃል። That's it። ደፍረህ ትናገራለህ፣ ታንቀጠቅጠ። ኢትዮጵያዊ ልቡ እዚህ ጋር እኮ ነው። መንፈሳዊ እዚህ አካባቢ በ A የሚጀምር ስትለው እኔ This is pure psycho. ሰማይ ምድርን የፈጠረ እግዚአብሔር የኔን አራቱን ፊደል ስም መጥራት አቅቶ A እና B እያለ ይሄ እኛን የሚመስል እኮ በቃ በእኛው ልክ የተሰራ። ስለዚህ በዚህ በጣም ተጽዕኖ ለመፍጠር ከፈለኩ ለምን እሰብካለሁ? እንደዚህ ይህን ትተዋለህ። በጣም violent መሆን አለብህ። ከዛ በኋላ ይቆማል። ህዝብ በቃ yes man of God። ግን ችግሩ ምንድን ነው? ጠዋት የገባችሁ ነገር እውነትም ውሸትም ከሆነ በጣም አደገኛ ነው። ጠዋት የገባኝ ነገር ይሄን እንዳላደርግ ከለከለኝ።
ሃሌሉያ። አሜን።
ጠዋት አንድ እውነት ገባኝ።
አሜን። አሜን።
ስለዚህ በዚህ ጠዋት በገባኝ በዚህ በእውነት መንገድ ላይ እሞታለሁ። I don't want to make ሩብ ደቂቃ አላችሁ። ለሰዎች መልካምነት talent፣ ይሄ ለእግዚአብሔር ክብር፣ ልዩነታቸው ይሄ ነው። Okay፣ መንፈሳዊ ስጦታ ከተፈጥሮ ተሰጥኦ ጋር አንድ አይደለም። አንዳንድ ግን ሊዛመዱ ይችላሉ። የሁለቱም ምንጭ እግዚአብሔር ስለሆነ፣ አንዳንድ ጊዜ ግን እግዚአብሔር profoundly ያንተን talent kingdom የመንግስቱ የመስፋፋት ምክንያት ሊያደርግ ይችላል። ማንም እግዚአብሔርን ማዘዝ አይችልም። ግን ሁለቱ የተለያየ እንደሆነ ማወቅ። Okay፣ አሁን ትርጉሙ ጋር መጣን። ምንድን ነው መንፈሳዊ ስጦታ ማለት? ወይንም የጸጋ ስጦታ ይባላል። በሌላ አባባል የጸጋ ስጦታ፣ የጸጋ ስጦታ፣ መንፈሳዊ ስጦታዎች የጸጋ ስጦታዎች ናቸው። መንፈሳዊ ስጦታዎች የጸጋ ስጦታዎች ናቸው ማለት ምን ማለት ነው? ጸጋ የሚለው ግሪኩ ካሪዝማታ ይለዋል። ጸጋ ካሪዮስ፣ grace ምን ማለት ነው? የጸጋ ስጦታዎች። ጸጋ የሚለውን ተመልከቱ። ጸጋ ማለት መግዛት፣ መሸጥ፣ መለወጥም የማይቻል እጅግ ውድና የተለየ በነፃ ላልተገባ ሰው የተሰጠ መለኮታዊ ስጦታ ማለት ነው። ጸጋ መሸጥ፣ መግዛት፣ መለወጥ የማይችል፣ በምድር ላይ ምንም ማንም ሊገዛው የማይችል ውድ የሆነ መለኮታዊ ስጦታ ማለት ነው። የሚሰጠው ደግሞ ለማን ነው? ላልተገባ ሰው። የሚገባ ነው፣ ነን አይደለም። ስለዚህ ምንም አይነት proud ልናደርግበት አንችልም። Hello፣ አልገዛነውም። That's not ማንም ሰው by the way እግዚአብሔር ባንተ አልፎ በሰራው ነገር proud ልታደርግ፣ bodyguard ልታሰልፍ፣ hello፣ ሰው እንዲያጨበጭብልህ የማድረግ ምንም right የለም። That's not yours። ያንተ አይደለም፣ ካንተም አይደለም፣ ያንተም አይደለም። ባንተ በኩል እግዚአብሔር። ስለዚህ ስለ ጸጋ፣ ጸጋ የእግዚአብሔር ጸጋ ስጦታ የሚያመለክት ምንድን ነው? ከታች አስቀምጫለሁ። የእግዚአብሔርን ፍቅር፣ የእግዚአብሔርን ምሕረት፣ የእግዚአብሔርን መልካምነት፣ የእግዚአብሔርን ለጋስነት፣ የእግዚአብሔርን ይቅርታ የሚያመለክቱ ሰዎች ነገሮች ናቸው። ጸጋ በውስጣችን አልፎ ሲሰራ proud ልናደርግበት አንችልም። ሌላውን እኛ unique እንደሆን፣ ሰፈራችን ሌላ እንደሆነ፣ ሌላ ሰው ሲጨብጠን እንደምንረክስ አይነት ከሩቁ ምናምን hello በቃ በጣም አደገኛ ነው። ይህ ከኛ አይደለም። እኛ እኮ ጸጋ ነው የተሰጠው። ጸጋ ሰጪው ራሱ ሰው ሆነ እኮ፣ ከሰውም የባሪያ መልክ ይዞ ይላል መጽሐፍ ቅዱስ። ራሱን አዋረደ ይላል። He made himself nothing ይለዋል ፊልጵስዩስ ላይ የተጻፈው። ራሱን ባዶ፣ that's theology ሊገልጠው አይችልም። እሱን እንዴት አምላክ ራሱን ባዶ አደረገ? እኛ ደግሞ የሆነ ነገር ብልጭ ሲልልን የምንበርበት wing እንዳበቀልን እናስባለን። ሌላው ወደ ታች መመልከት እንጀምራለን። ይሄ ያለማወቅ። ጳውሎስ ሲናገር እንደዚህ፣ አሁን የሆንኩትን ይኸው ከጸጋው የተነሳ ነው። እሱ ሊልቅ እኔ ግን ላንስ። የእግዚአብሔር ጸጋ ጃላዳሳክራነ ያዶን ያዶዳ። አንድ ሰው እንደዚህ አለ፣ የእግዚአብሔር ጸጋ ማለት ዛፍ፣ ፍሬ ያለው ዛፍ ቀጥ ብሎ አይቆምም ይላል። ፍሬ ያለው ዛፍ ሁል ጊዜ ቅርንጫፎቹ ወደ መሬት ያመለክታሉ። ለምን? ፍሬ ያለዋ፣ ፍሬ ያለው በጣም መሸከም አይችልም። ከዚህ የተነሳ አንዳንዴ ከሌላ ነገር ጋር ደግፈው ያስራሉ። ቀጥ ብሎ እንዲቆም እሱ ሁል ጊዜ ዝቅ ይላል። ግን ፍሬ የሌለው ቀጥ ይላል። ይሄ ጸጋ፣ የእግዚአብሔር ጸጋ የበዛለት ሰው፣ የእግዚአብሔር እውነት የተገለጠለት ሰው ወገኖች፣ የእግዚአብሔር ነገር የገባው ሰው እዩኝ እዩኝ የማለት አቅም የለውም። ሌላውን የመናቅ ጉልበት የለውም። ሌላውን አሳንሶ የመመልከት ችሎታ የለውም። ከራሱ ጋር ማንንም አያወዳድርም። ተወዳድሮ አላገኘም። በምሕረቱና በጸጋ በይቅርታ ያገኘው፣ ሃሌሉያ፣ ከሌሎች የመብለጫ ምልክት አድርጎ አያቀርብም። ጸጋ፣ የእግዚአብሔር ጸጋ፣ ፕራታሳካ ፕራና ያዶነ ያዶ፣ የእግዚአብሔር ጸጋ። እግዚአብሔር ይርዳን። ዝቅ ማለት የእግዚአብሔር ጸጋ የበዛለት ሰው፣ የእግዚአብሔር ጸጋ። ዮሐንስ ቡያና የሚባል ታላቅ ሰባኪ ከዛሬ 500 ዓመት በፊት የኖረ፣ የመናኝ ጉዞ የሚል ድንቅ መጽሐፍ የጻፈ ሰው በጣም ሰብኮ እየወጣ እያለ ድንቅ ስብከት ነው ሰበከው ስለው፣ አይ ሰይጣንም ካንተ በፊት ነግሮኝ ነበር አለ። That's not me. That's not me. But this is a principle, by the way. This is a principle. አሁን ዘመናችንን እስቲ አስቡ። ስለ ጸጋ ያለው ትንታኔ this foundation ላልተገባ ሰው ተገብተው አይደለም የተሰጠ። እግዚአብሔር የጸጋ ስጦታን በመስጠቱ ምን አያደርግም? አይጸጸትም። Oh my Jesus። መንፈሳዊ ስጦታ ለቤተ ክርስቲያን መታነጽ በመንፈስ ቅዱስ ለእያንዳንዱ አማኝ የሚሰጥ ስጦታ ነው። ዌይን ግሩደም የሚባል ነገረ መለኮት አስተማሪ ሲናገር መንፈሳዊ ስጦታ ማለት ይላል፣ እሱ ትንሽ ሰፋ አድርጎታል። ለቤተ ክርስቲያን አገልግሎት መንፈስ ቅዱስ የሚጠቀምበት ይላል። እሱ ማንኛውም በአንተ ውስጥ ያለፈ መንፈስ ቅዱስ ያንን ነገር ለክብሩ ከተጠቀመ that's a gift ይለዋል። Okay። ስለዚህ ከኛ ምንድን ነው የሚፈለገው? ስለ መንፈሳዊ ስጦታ ስናስብ በትልቅ ትሕትና፣ ፍቅር፣ አክብሮት፣ በተሰበረ ልብና መንፈስ ራስ አንድ ቁጥር ነቢይ ነኝ፣ ብትወዱም ባትወዱም I'm number one። ከማን ጋር ተወዳድሬ ወዳጅ? ምንም ማድረግ አይቻልም። That's terrible, by the way። አንደኛ ነኝ እኔ። በትልቅ ትሕትና፣ ፍቅር፣ አክብሮት፣ በተሰበረ ልብና መንፈስ ራሳችንንና ስጦታችንን ሳይሆን ሰጪውን ብቻ በማምለክ፣ በማመስገንና በማመልከት በመንፈሳዊ ስጦታችን ልናገለግል ይገባል። መንፈሳዊ ስጦታዎች የተዘረዘሩት አዲስ ኪዳን ውስጥ እነዚህ አራት ቦታ ላይ ነው። እነዚህም ቦታዎች የያዙ ሮሜ 12 ከ6 ከ8፣ አንደኛ ቆሮንቶስ 12 ከ4 እስከ 11፣ ኤፌሶን 4:11፣ አንደኛ ጴጥሮስ 4:11። በአዲስ ኪዳን ውስጥ በትክክል የተዘረዘሩ ስጦታዎች የተባሉት ስጦታዎች ከዚህ ሊበልጡ ይችላሉ፣ ግን የተዘረዘሩት 25 ናቸው። አንዳንዶች ወደ 30 ምናምንም ይወስዳሉ። ግን clearly በዚህ ቦታ ላይ የተዘረዘሩት ለምሳሌ እዚህ ጋር ተመልከቱ። ሮሜ 12 ከ6 እስከ 8 አንድ ሰው ቢያነብልን ይህን አይተን እንጨርሳለን። ሮሜ 12 ከ6 እስከ 8። Okay.
እሺ፣ በኢየሱስ ስም አነባለሁ።
Okay. Yeah, 12።
እንደተሰጠንም ጸጋ ልዩ ልዩ ስጦታ አለ።
አይታችኋት ሲጀምር ራሱ already እንደተሰጠንም እንደሚሰጠን አይልም። ጳውሎስ ለሮም ክርስቲያኖች ነው እየጻፈ ያለው። አዲስ church ናት፣ አላያትም። ሰምቶ ብቻ ነው የሚጽፈው። Already እንደተሰጠን፣ እንደሚሰጣችሁ አይልም። እንደተሰጠንም ምን አለን?
ልዩ ልዩ ስጦታ አለ።
Already we have። እስቲ አለን በሉ። Okay፣ ቀጥል።
ትንቢት ቢሆን
አሁን ይዘረዝራል ስጦታዎቹ። እሺ።
እንደ እምነታችን መጠን ትንቢትን እንናገር። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምርም ቢሆን በማስተማሩ ይትጋ። የሚመክርም ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ። የሚገዛ በትጋት ይግዛ። የሚምር በደስታ ይማር።
በጣም የሚገርም ነገር ነው። ጌታ ይባርክ። አይታችኋል። እዚህ ጋር አሁን ጳውሎስ ስለ ስጦታዎች ነው እየተናገረ ያለ። እንደተሰጠን፣ እንደሚሰጠን አይደለም፣ እንደተሰጠን። Already yet not yet የሚለው ይሄ already we have፣ already አግኝተናል፣ ተቀብለናል፣ ስጦታ ተሰጥቶናል። እንደ ራሱንም ከነሱ ጋር include አድርጎ እንደተሰጠን ስጦታዎች እነዚህ ናቸው። እዛ ጋር የተዘረዘሩ ትንቢት አለ፣ ማስተማር አለ፣ መምከር አለ፣ ማስተዳደር አለ፣ መምራት አለ፣ ማገልገል አለ፣ በልግስና መስጠት አለ፣ ምሕረት ማድረግ ነው። እነዚህ ስጦታዎች እንደተሰጠን ካለ በኋላ እነዚህ ስጦታዎችን ይዘረዝራቸዋል። በጣም የሚገርመኝ አንዳንድ አሁን ለምሳሌ በቤተ ክርስቲያን ውስጥ dynamic መካሪ፣ ከሌሎች በተለየ ሁኔታ የሚመክሩ ሰዎች፣ በቃ የሚናገሩት ነገር ጠብ የማይል የሚተክሉ ሰዎች አሉ እኮ። ግን አንድ ጥያቄ ልጠይቃችሁ። ይሄ ሰውዬ እግዚአብሔር ይሄን ስጦታ ሰጥቶታል ተብሎ recognize ሲደረግ አይታችሁ ታውቃላችሁ? አይደረግም። ሰውየው ራሱ አያደርግም። Church ም በልዩ ሁኔታ ይሄ ግን አንዱ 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 ስጦታ ነው። አንድ ጉድ ልንገራችሁ። እኔ በማስተማር የማመጣውን impact እሱ በመምከር ያመጣል። ለምን? ይሄም ስጦታ ነው፣ ያም ስጦታ ነው። ያም ከእግዚአብሔር ነው፣ ይሄም ከእግዚአብሔር ነው። ሌላው ይቅርና አሁን በልግስና ይስጥ የሚለው ስጦታ by the way ሁላችንም እንድንሰጥ መጽሐፍ ቅዱስ ይናገራል። ግን generous giver አለ። በቃ ይሄ by the way መስጠት ስጦታው የሆነ ሰው ያለ ሰው እንዳለ ታውቃላችሁ። መጽሐፍ ቅዱስ እዚህ ጋር የተጠቀሰው እሱ ነው የሚለው ሁላችንም እንድንሰጥ ታዘናል። በልግስና የሚለው ይሄ generously፣ እኔ አንድ ሰው በቤት አይቻለሁ። ካልሰጠው እኔ ያመኛል የሚል ሰው፣ በጣም ቤተሰብ ሁሉ ሽማግሌ ምናምን ሁሉ አውጥተውበት by the way አይኔ እያየ ግን ሰውየው በለጸገ በጣም። አሁን is a billionaire, billionaire። ቤተሰቡ ሽማግሌ ያመጡበት፣ ይሄ ይጫወታል በገንዘብ እየበተነ ይሄዳል። ቤተሰቡ ሽማግሌዎች መካከል እዛ ነበር። ምን አለ?
ከእናንተ መካከል ያልሰጠው ሰው አንድም ሰው አለ ወይ አለ። ስለዚህ ሌላ ነገር ልንገራችሁ አለ። አሁንም ከፈለጋችሁ እሰጣችኋለሁ አለ፣ ችግር ካለባችሁ። ሌላ ደግሞ አንድ ነገር አድርጎ አለ። እኔ በመስጠት ካጣው ግን እናንተ አትስጡ። Hello, that's a unique የመስጠት ግን ምንድን ነው ችግሩ መሰላችሁ? እነዚህን ነገሮች identify አናደርግም፣ ቦታ አንሰጣቸውም፣ recognize አናደርግም። እኛም መድረክ ላይ የሆነ ነገር ካልታየ በስተቀር ሰውየው ስጦታ እንደተሰጠው ራሱ ቤተ ክርስቲያን አትቀበልም። ግን መጽሐፍ ቅዱስ የሚናገረው ይሄ በልክ ማገልገል፣ serve ማድረግ፣ ራሳቸውን የሰጡ፣ በጣም በክፍተት ውስጥ የሚቆሙ፣ የተለየ ነገር የሚሰሩ ሰዎች፣ የተሰጡ ማንነት ያላቸው ሰዎች that's a gift፣ ያ ስጦታ ነው። የግድ ትንቢት መናገር የለበትም ይሄ ሰውዬ። መምራት የሚችሉ ሰዎች፣ መንገድ የሚያሳዩ ሰዎች፣ ምንም እንደሌለው ነገር መታየት የለበትም። ሌላው ትንቢት እኛ በቃ already ሰውየው ትንቢት ስናገር ትንቢት በቃ ሆነ፣ በቃ በቃ እግዚአብሔር የቀባው፣ እግዚአብሔር በቃ ከማዕከላችን በጉድ ያስነሳው የማንለው ጉድ የለም። በቃ የሚመክርስ የሚመክር ሰው። ስለዚህ ስጦታዎች እጅግ እጅግ ብዙ ናቸው። ዋናውና ትልቁ ነገር ለምንድን ነው ስጦታዎች እውቅና የተከለከሉት? ትልቁ ችግር ምንድን ነው? አንደኛ በቤተ ክርስቲያን ውስጥ እንደ ስጦታ ራሱ ቦታ የምንሰጣቸው ስጦታዎች ውስን ስለሆኑ፣ ሁለተኛ እነዛ ያ ስጦታ የሌለው ሰው ስጦታ እንዳለው እውቅና ስለማይሰጣቸው አይሰጣቸው። አሁን ይሄ የእግዚአብሔር ችግር አይደለም፣ የእኛ ችግር ነው። አልተጠቀምንበትም። የተቀበለው ሰውየው ራሱ እንደ ስጦታ አውቆ በዛ ነገር ለማገልገል motivation የለውም። እንዳውም ያን ሰዎች የማይቀበሉትን ያንን አስቀምጦ ሰዎች የሚቀበሉትን ቢተነብይ ደስ ይለዋል፣ ወይንም ቢሰብክ ደስ ይለዋል። ግልጽ ነው። ከዚህ የተነሳ ስጦታዎች በትክክል በቤተ ክርስቲያን ውስጥ ለመገለጥ ቦታ አላገኙም። በሙላት ለመገለጥ ያለው atmosphere ኡ ጥሩ አይደለም። በዚህ ላይ እናበቃለን።